13 ቁጥር 1 እንዲህ ይላል። ዳዊትም ከአለቆችና ከመቶ አለቆች ከአለቆች ሁሉ ጋር ተማከረ። ዳዊትም የእስራኤልን ጉባኤ ሁሉ መልካም መስሎ የታያችሁ እንደሆነ ከአምላካችን ከእግዚአብሔር ወጥቶ እንደሆነ በእስራኤል አገር ሁሉ ለቀሩት ወንድሞቻችን በከተሞቻቸውና በመሰማሪያዎቻቸው ለሚቀመጡ ካህናት፣ ሌዋውያን ወደ እኛ ይሰበሰቡ ዘንድ እንላለን። በሳኦል ዘመን አልፈለግነውምና ምን አላልነውምና አልፈለግነውምና የአምላካችንን ታቦት ወደ እኛ እንመልስ አላቸው። ቁጥር 4 ነገሩም በሕዝቡ ሁሉ ዓይን ዘንድ ቅን ነበረና ጉባኤው ሁሉ እንዲሁ እናደርጋለን አሉ። ቀኝ እጆቻችሁን ከፍ አድርጉ። እግዚአብሔር ይባርካችሁ። የጌታ መንፈስ አሁንም በዚህ ማለዳ በቃሉ አልፎ እንዲናገረን ሁላችንም አንድ 3 ደቂቃ ብቻ እጆቻችሁን ዘርጉና ጸልዩ። ጌታው ተናገረኝ በሉ። መንፈስ ቅዱስ እንዲህ አለ፣ እኔ በጣም ደካማ ሰው ነኝ። ማንም በዚህ መካከል ብርቱ የለም። በፊታችሁ እንዲቆም የረዳኝ የእግዚአብሔር ጸጋ ነው። በእኔ በደካማ ውስጥ አልፎ ግን እግዚአብሔር እንዲናገራችሁ መንፈስ ቅዱስን እንድትጋብዙ በጌታ ፍቅር አበረታታችኋለሁ። ቀኛችሁን ከፍ አድርጉና ጥሩት። ጌታ ተናገረኝ በሉ፣ አስተምረኝ፣ ምከረኝ፣ ሰማይ በእኔ አንጻር ይከፈት፣ ኃይል ይለቀቅ ያላችሁ ጸልዩ። ጌታ ይባርካችሁ። ሼላ ባላ ባላ ዲላ ባላ ዜዲ ቢዲ ቢላ ባላ ባላ ጥሩት ጌታ ኢየሱስ ሃሌሉያ ሃሌሉያ። መንፈስ ቅዱስ ኪሎ ዲላባስ ሳንታ ዲላባ ቀንበር ይሰበራል። ከሰው ህይወት በመንፈሴ አያለው የሆነ እሳት እየወደቀ የሚበላ ነገር አይቻልም። ዛሬ በሽታችሁን የሚበላ እሳት በላችሁ ላይ ወድቋል። ሼላባራ ዲላባራ ይፍረስ። የትኛውም እናንተ ላይ ጠላት የጫነው ቀንበር ይሰበር፣ በኢየሱስ ስም ይመታ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ መባረካችንን ያልወደደ፣ መፈታትን ያልወደደ፣ በሰው ሕይወት ላይ እግዚአብሔር ቃል በሙላት እንዳይለቀቅ አየሩ ላይ የተጋደመውን እባብ እገለዋለሁ። በኢየሱስ ስም ይመታ። አንድ ሶስት ጊዜ ተቃውሞ እኔ ብሎም በሉ፣ በኢየሱስ ስም በሉ። የሰላሜ ጠላት፣ ደስታዬን የማይወድ፣ አየሩን የያዘ የጨለማ ኃይል በኢየሱስ ስም ይውደቅ። ማነው የሚል ሰው ጮህ ይበል፣ ይውደቅ ይበል። ቀንበር ሁሉ ይሰበር፣ መጋረጃው ይቀደድ፣ ሰንሰለት ይሰበር። እጅ በእኛ ላይ ይምጣ። ጊዜውን ባርክልን፣ እናመሰግንሃለን። በኢየሱስ ጌታ ድንቅ ስም ጌታ ይባረክ። እግዚአብሔር መልካም አምላክ ነው። ቶሎ ብዬ ወደ መልእክቴ እገባለሁ። እዚህ ክፍል ላይ በአንደኛ ዜና 13 ቁጥር 1 እና በነገራችን የአንደኛ ዜና ምዕራፍ 11፣ 12፣ 13፣ 14 እስከ 16 ያለው ምዕራፎች በጣም ተያያዥ ሐሳብ ያለበት ክፍል ነው። ግን የመልእክቴን ዋና ሐሳብ ከዚህኛው ክፍል አነሳና እንዴት እንደሚያዝ እንደማታው እናያለን። በ13ኛው ምዕራፍ ላይ ዳዊት ይላል ከሺህ አለቆች እና ከመቶ አለቆች ከአለቆችም ሁሉ ጋር ተማከረ ይላል። ዳዊትም የእስራኤልን ጉባኤ ሁሉ መልካም መስሎ የሚታያችሁ ከሆነ፣ ማነው positive ነገር የሚታየው ሰው? መልካም ሐሳብ፣ መልካም ነገር በዓይኖቻችሁ ፊት የሚታያችሁ ከሆነ ከአምላካችን ከእግዚአብሔር ወጥቶ እንደሆነ አለና በሳኦል ዘመን አልፈለግነውም፣ የእግዚአብሔርን ታቦት ወደ እኛ እንመልስ ብሎ ሐሳብ ይዞ መጣ። ንጉሥ ዳዊት በጣም በዛ ሰዓት ላይ እግዚአብሔር ትልቅ ዘመን የሰጠው የጊዜው ሰው ነው፣ የዘመኑ ሰው ነው። በትረ መንግስቱን እግዚአብሔር ከሳኦል ነጥቆ ለዳዊት ሰጥቷል። ንጉሥ ነው፣ ዘማሪ ነው፣ ነቢይ ነው። እና ይሄ ሰው ህዝቡን ሰብስቦ መቶ አለቆችን፣ ሺህ አለቆችን በየመሰማሪያ አርብቶ አደሮች አሉ፣ በግብርናው ላይ የተሰማሩ ሰዎች አሉ፣ በ military ውስጥ ያሉ ሰዎች አሉ። ሁሉንም ሰው ሰብስቦ አሁን አለ አንድ ሐሳብ ይዤ መጥቻለሁ። በዓይኖቻችሁ ፊት መልካም መስሎ የታየ እንደሆነ እኔ ማነሳው ሐሳብ ከእግዚአብሔር ዘንድም ወጥቶ እንደሆነ አለና ቅድም ያልኩትን መጽሐፉ የሚለውን ሐሳብ አለ። ዳዊት ያነሳው ሐሳብ በሕዝቡ ሁሉ ዓይን ዘንድ ቅን ነበርና እንዲሁ እናደርጋለን አሉ ይላል። ዛሬ የምንካፈልበት ከዚህ ሐሳብ የወሰድኩት መልካም መስሎ የታያችሁ እንደሆነ ከእግዚአብሔር ወጥቶ እንደሆነ የሚለው ሁለቱንም ሐሳብ merge አድርገን አንድ የመልእክት ርዕስ ከዚህ ክፍል ውስጥ ያሉ ከአምላካችን ከእግዚአብሔር ዘንድ የሆነ በጎና መልካም ነገር በዚህ ቤት ይሆናል።
አሜን።
ኧረ ተው አሜን በሉ።
አሜን።
ሰላም ናችሁ? ያልኩትን አልሰማችሁ መሰለኝ። ከሰው አይደለም፣ የብልጽግና መንግስት የሚያስበውን አይደለም። ምዕራባውያን እነ ራሻ፣ እነ እንግሊዝ፣ እነ ቻይና፣ እነ ህንድ የሚያስቡት ሳይሆን ከመለኮት ዓለም የሆነ እንደ ግለሰብ አንድ ሰው አምኖ መውሰድ መብቱ ነው። እኔ ጌታ ዛሬ ማለዳ እንዲህ ብለህ አውጅ ብሎኛል። ከኔ ዘንድ የሆነ በጎና መልካም ነገር በአንድ ሰው ህይወት ይሆናል።
አሜን።
እስኪ በሉ አጠገባችሁ ላለው ሰው ጌታ እንዲህ ይላል በሉ እስኪ። ከኔ ዘንድ የሆነ በጎና መልካም ነገር ከፊት ለፊት ባለው ዘመን ይሆናል። እስኪ እጆቻችሁን ዘርጉና ስለ ዘመኑ፣ ስለ ሁኔታው፣ አሁን ወቅታዊ ባለው ሁኔታ ስለ ኢኮኖሚያችን፣ ስለ ጦርነቱ፣ ስለ ምናምኑ አናነሳም። ከዛ በላይ አንድ የእግዚአብሔር ድምፅ ይዤ መጥቻለሁ። ከአምላካችን ከእግዚአብሔር ዘንድ የሆነ በጎና መልካም ነገር በአንድ ሰው ሕይወት ይሆናል። መልካም መስሎ የታያችሁ እንደሆነ ከአምላካችንም ወጥቶ እንደሆነ የ transition ኑ ወቅት፣ የሽግግሩ ጊዜ፣ የለውጡ እነሆ ሐሳብ ከሰው ዘንድ ብቻ የሆነ አይደለም። ዳዊትን ወደ ንግስና ያመጣ ራሱ እግዚአብሔር ነው። ስለዚህ እዚህ ቤት እግዚአብሔር አዲስ ምዕራፍ፣ አዲስ ሽግግር፣ አዲስ ለውጥ በአንድ ሰው ሕይወት ከአምላክ ዘንድ ይሆን ዘንድ ተወስኗል። አውጃለሁ። ከእግዚአብሔር ዘንድ የሆነ በጎና መልካም በሕይወት ይሆናል። አሁን ስለዚህ ምን መሆን እንዳለብን ከእግዚአብሔር ቃል ዛሬ አብረን እንማራለን። ክብር ለኢየሱስ። ስለዚህ በጎና መልካም ከእግዚአብሔር ዘንድ የሆነ በእናንተ ሕይወት በቤታችሁ እግዚአብሔር ለማድረግ ከወሰነ ምን ማድረግ አለብን? እኔ አንድ ነገር ውስጥ በወስዳችሁ ደስ ይለኛል። በጣም እኔ ስመጣ አንድ ነገር እያሰብኩ መጣሁ እና ወደዚህ ስመጣ እዚህ ከተማ ከገባሁ ዛሬ ጠዋት ማለት ነው። ወደዚህ ሲመጣ ባጃጅ ውስጥ ሆኜ 2014 ሲገባ መስከረም 1 አካባቢ ላይ የነበረው አዋጅ ትዝ አለኝ እና ጻፍ ጻፍ አድርጌ ዝም ብዬ ትዝ ያለኝም social media ላይ ያየሁትን አንዳንድ ደግሞ መንፈሳዊ ቻናሎች ላይ አሁን ይህንን ሳነሳ በጌታ ፍቅር ጠይቃችኋለሁ። ከ negative side አይደለም ማነሳው፣ ግን ሀገራችን ኢትዮጵያ ላይ ብዙ denomination ኖች፣ ቤተ እምነቶች፣ ቤተ ክርስቲያናት፣ አጥቢያዎች እቺ አጥቢያ ይሄ ዓመት ሲገባ ምን የዓመቱ የመሪ ጥቅሳችሁ ምን እንደሆነ አላቅም፣ ግን እዚህ ጋር ምናልባት ሊኖር ይችላል። እጥግ ስለተቀመጥኩ ሊሆን ይችላል። የታወጁ አዋጆች አሉ። ከነዛ መካከል አንድ ቤተ እምነት ለ2014 ያወጀችውን አዋጅ ትዝ ይለኛል። መስከረም 1 ላይ 2014 የጉብኝት ዓመታችን ነው ተብሎ ታውጇል። ዘንድሮ የምን ዓመታችን? ምንም ክፋት የለውም። አንድ ቤተ እምነት ትዝ ይለኛል። እኔ አሜን ብዬ የተቀበልኩትን ነው እንጂ ከመቃወም አንጻር አይደለም። ወደ መልእክቴ ላመጣችሁ ነው። አንድ ነገር ቆም ብለን እንድናስብ። አሁን ሰባተኛ ወር ደርሰናል። የተወደደች የጌታ ዓመታችን ነው ብሎ አንድ ቤተ እምነት አውጇል። 2014። ሌላው ደግሞ የሳቅ ዓመታችን ነው ተብሎ ዘንድሮ ታውጇል። አስቡ፣ ኢትዮጵያዊ አይደላችሁ? አይደላችሁም? እና ኢትዮጵያ ውስጥ የታወጀውን ነው ማወቅ። የልዩነት ዓመታችን ነው ተብሎ መስከረም 1 2014 ሲገባ ታውጇል። በዚች ሀገር ላይ መልካም ነገር ብቻ የሚከተለን ዓመታችን ነው ተብሎ ታውጇል። ከሆነ አጥር ውስጥ ግቡና ስሙ፣ ውጡና ይቅርታ። የ revival እሳት የሚለኮስበት ዓመታችን ነው ተብሏል ዘንድሮ። ቸርቾችን አሁን አልጠቅስም። እስኪ የጋራ እናርገው ብዬ ነው መልእክቱ። የጋራ እናርገው። ዳዊት አሁን ሰብሰብ አድርጓል። እዚህ ጋር መቶ አለቆችን፣ ሺህ አለቆችን፣ በየሴክተሩ ያሉ ሰዎችን ሰበሰበና መልካም መስሎ የታያችሁ እንደሆነ ከአምላካችን ከእግዚአብሔር ወጥቶ እንደሆነ አለና ዝርዝር ጉዳይ ውስጥ ከመግባቴ በፊት ሲወጣ ብለን በዚህ ዓመት እኛ ሀገር የታወጀውን እናስብ። የመሰማት ዓመታችን ነው ተብሎ በአንድ ቤተ እምነት ይሄ የዓመቱ መሪ ጥቅስ ሆኖ ታውጆ አይቻለሁ። የእረፍት ዓመታችን ነው ተብሎ ሲታወጅ social media ላይ የተለቀቀ ነው። የጋራ እንድናደርገው ነው የለቀቁት። ስለዚህ የጋራ አድርገን እንዴት ይሄ በእኛ ሕይወት እንዲፈጸም በምን መንገድ እንሂድ ለሚል ሐሳብ መነሻ እንዲሆን፣ የተዘጉ ደጆች የሚከፈቱበት ዓመታችን ነው ተብሎ አንተ በምትኖርበት አገር ያሉ የእግዚአብሔር ሰዎች ያወጁት አዋጅ ነው። የመድረስ ዓመታችን ነው። በጣም ይህንን በ positive side ነው ያነሳሁት። ብዙ ወጣቶች ላይ በጣም በሚገርም ሁኔታ እግዚአብሔር የሚጠቀመው እግዚአብሔር ሰው በእነሱ ቻናል የታወጀ አዋጅ ነው ያየሁት ነው። እኔ አሜን ብዬ የተቀበልኩት ደረሱ ከሚለው አንጻር ይመስለኛል። የምንደርስበት እግዚአብሔር ያለው ቦታ ይመስለኛል። የመድረስ ዓመታችን ነው። ይሄን አልሰማችሁ? ታውጇል። ፍሬያማ የመሆን ዓመታችን ነው ተብሎ ታውጇል። የድል ወይም ድል የማድረግ ዓመታችን ነው። የጥበቃ ዓመታችን ነው። ቀኖቹ ክፉዎች ናቸው። አንድ እኔ በምኖርበት እዛች ከተማ አንድ አጥቢያ ነች። አሁን የመጨረሻውን ያን ማነሳውን specific አይቼ አርጌ እሱን ደግሞ በደንብ አይቼዋለሁ። ቀኖቹ ክፉዎች ናቸው ይልና አንድ መካነ ኢየሱስ church ነው። ዘመኑን የምንዋጅበት ዓመታችን ነው የሚል አዋጅ social media ላይ የአጥቢያይቱን ስም ወይም የቸርቿን ስም የጠቀስኩት ዘመኑ ክፉ ነው፣ ግን የምንዋጅበት ዓመታችን ነው። አሁን ምን ልላችሁ አስቤ ነው፣ ይህ ሁሉ የታወጀው በዚህ ዓመት ሰባተኛ ወር ነው ያለነው፣ የሚቀረን 5 ወር ነው። እንዲሆን እንደው በእውነት አካል ለብሶ አልለበሰም አልተፈጸመም እያልኳቸው አይደለም። ከዛ ደግሞ 5 ወር እንዳለቀ 2015 ሲመጣ ዝም ብለን የመቃርመስ የመጣስ የመቀስቀስ እያልን ዓመት ሲመጣ እያወጅን እያወጅን ከምንቀጥል የተነገረው ሐሳብ በዚህ ዓመት እንዲሆን ዳዊት ካደረገው አንጻር ነው ይህን ማነሳው። በምን መንገድ ስንሄድ ነው የምንደርሰው?
ምን ስንሆን ነው ፍሬያማ የምንሆነው? በምን አይነት ሁኔታ ስንሄድ ነው የ revival ኡ እሳት የሚለኮሰው? በግላችሁ በየአገልግሎት ዘርፍ እኔ አሁን በእኔ ህይወት እግዚአብሔር እንዲሰራ የምፈልገውን መልካም የሆነውን ምኞቴ በቤቴና በልጆቼ በትዳሬ ላይ ያወጥኩት መሪ ጥቅስ አለኝ። ክፋት የለውም። ግን ዝም ብሎ ሊሆን ይችላል ወይ? መልካም መስሎ የታያችሁ እንደሆነ ከአምላካችን ከእግዚአብሔር ወጥቶ እንደሆነ አለና ሰብሰብ አርጎ ለምን አንመካከርም? ቅባት ያለው ሰው መሆኔ የእስራኤል ንጉሥ መሆኔ እንዳለ ሆኖ ግን ያ የእግዚአብሔር ሐሳብ የሆነ በእናንተም ልብ ውስጥ መልካም መስሎ የታያችሁ የምትፈልጉት ይሆን ዘንድ አለና ያነሳቸው ሐሳቦች። ዳዊት እንደምታውቁት በ11ኛው ምዕራፍ ላይ አንደኛ ዜና ምዕራፍ 11 ላይ ኬብሮን ወደሚባለው የእስራኤል ሽማግሌዎች መጥተው አንተ የአጥንታችን ፍላጭ የስጋችን ቁራጭ ነህ፣ በሳኦል ዘመን ሕዝቡን የምታወጣና የምታስገባ አንተ ነህ ብለው መላው እስራኤል ላይ ንጉሥ ይሆን ዘንድ ዘይት አፈሰሱ፣ ቀቡት ይላል። ዳዊት ብድግ አለና ወደ ኬብሮን መንቀሳቀስ ሲጀምር ኢያቡሳውያን የሚባሉ ሰዎች ዳዊትን አትገባም አሉ ይላል። 11ኛው ምዕራፍ ቶሎ ብዬ ልምጣ ነው። ዳዊት ግን አምባይቷን ጽዮንን ያዛት ይላል። ከዛ ወደ 12ኛው ምዕራፍ ስትመጡ ከየነገዱ ከሮቤል፣ ከጋድ፣ ከዛብሎን፣ ከንፍታሌም፣ ከምናሴ፣ ከኤፍሬም ከየነገዱ 50,000፣ አሁን እያንዳንዱ ቁጥር 20,000፣ 30,000 ዳዊትን የሚተባበሩ ሰዎች ተለይተው ወደ ዳዊት የመጡበት ታሪክ ነው የሚያወራው። ከዛ ጋር ተያይዞ ወደ 12ኛው ምዕራፍም ስትመጡ እሱ ነው ሐሳብ ታገኙታላችሁ። ቁጥር 32 12ኛውን ምዕራፍ ላንብብ። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ የሚገባውን ያደርግ ዘንድ ቃል በሎስ የሚገባውን ነው። የቃል ኪዳኑ ሕዝብ የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች 200 ነበሩ ይላል። አሁን የሚገባው ከአምላካችን ከእግዚአብሔር ዘንድ የሆነ በጎና መልካም ነገር እንዲሆን እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጠቢባን 200 ሰዎች የይሳኮር ልጆች ነበሩ ይላል። ቀጥሎ ደግሞ እንዲህ ይላል፣ በጭፍራ ውስጥ የወጡ ለሰልፍ የተዘጋጁ የማያመነቱ ይላል። አዲሱ መደበኛ ትርጉም እንዲህ ይላል፣ መንታ ምላስ የሌላቸው። እነሱ ደግሞ የማን ልጆች ናቸው? የንፍታሌምም አለቆች 1000 ነበሩ። መንታ ምላስ። አሁን church ውስጥ የተቸገርን ምን እንደሆነ ታውቃላችሁ? የሚያወራው ሌላ፣ የሚያስበው ሌላ። ይህንን እባብ እወገዋለሁ። አሜን አትሉ? መንታ ምላስ የተቀባ እንደው ስትዘምር እኮ ሰማይ እኮ ተቀዶ ይላል። ከዛ ደግሞ organized ያደርጋል መውደቂያ ጉድጓድሽን። ይህን መንፈስ ከዚህ ቤት መተዋል። መንታ ምላስ። እሺ አይዟችሁ እንመጣበት። ከአምላካችን ከእግዚአብሔር ዘንድ የሆነ በጎና መልካም በዚህ ቤት በዚህ ባላችሁ በእናንተ ሕይወት ላይ ይሆናል። ስለዚህ አንተ ግን የሚገባውን ታደርገዋለህ። አጠገባችሁ ላለው ሰው እንዲህ በሉ፣ በሉስ ዛሬ በሉስ ከአምላኬ ዘንድ የሆነ በጎና መልካም በሕይወት ይሆናል። ስለዚህ የሚጠበቅብህን የሚገባህን ታደርገዋለህ። ከአንተ የሚጠበቀው አሁን እሱ ነው። ስለዚህ እኔ ከአምላካችን ከእግዚአብሔር ዘንድ የሆነ በጎና መልካም ነገር ይሆናል ብዬ እንዳልዘጋው ውስጥ የምን እንደመጣ ታውቃላችሁ? ሕዝቤ ደግሞ የሚገባውን ያደርግ ዘንድ ከቃሌ ንገራቸው ብሎኛል ጌታ። የሚገባህን የሚጠበቅብህን ያደርጉ ዘንድ ዘመኑን የሚያውቁ። አሁን ዳዊት ለምሳሌ አሁን church የክርስቶስ አካል ነች። ድርጅታዊ መዋቅር አለ። Organization እና organism እንደሚባሉ structure ኦች አሉ። ዳዊት ንጉሥ ነው፣ ግን order የሚያደርጉ ሰዎች ደግሞ ነበሩ። ያለንበት ዘመን ላይ እግዚአብሔር በጎና መልካም በእኛ ሕይወት የማድረግ መብትም ስልጣንም ኃላፊነትም በእጁ ነው። አይችልም? እስኪ እግዚአብሔር ሁሉን ማድረግ ይችላል ብሎ የሚያምን ሰው አለ? ለዚህ ጌታ አጨብጭቡና ክብር አስገቡ። ስሙኝ፣ ሐዋርያት ሥራ ምዕራፍ 9 ላይ የምታውቁት ሐሳብ አለ። ከካህናት ትእዛዝ ተቀብሎ ደብዳቤ ቅጂዎችን ይዞ በደማስቆ መንገድ ጉዞ ላይ እያለ ያንን ቀናተኛ ሃይማኖተኛ የነበረው ጳውሎስ ድንገት ከሰማይ ብርሃን በዙሪያው ላይ አንጸባረቀ ይላል፣ ወደቀ ይላል። ከዛስ አንድ ጥያቄ ጠየቀ። ማነህ አለው። አንተ የምታሳድደኝ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ይብስብሃል ብሎ ስል ከዛም በኋላ ገባው ጳውሎስ ያውቃላ። ምን እንዳደርግልህ ነው የምትፈልገው? ምን ማድረግ እንዳለብህ ይነግሩሃል። ወደዚህኛው ወደ ከበረው ወደዚህ አገልግሎት ለመግባት ጳውሎስ ምን ማድረግ እንዳለበት ምን እንደሚገባው እግዚአብሔር ጳውሎስ በምን አይነት ሁኔታ መኖር እንዳለበት ምን እያደረገ ጌታን ደስ ማሰኘት እንዳለበት አናንያ የተባለው ደቀ መዝሙር መጣና ነገረው። እንላችሁ አስቤ ሁለቱንም ሀሳብ አያይዤ በጎና መልካም በሕይወታችሁ ይሁን። ጌታ ምስክሬ ነው። አንዳንዶች በፊት ለፊታችሁ አይታችሁ የማታውቁት እንግዳ ደጅ ይከፈትላችሁ። የሆነ ክብር ውስጥ መንፈስ ቅዱስ ብሎኛል ገፍትሮ የሚያስገባው ኃይል ከኋላችሁ ያለ ይሆናል። ግን ምን እናድርግ? የሚገባህን አድርግ፣ የሚጠበቅብህን ለማድረግ ወስን። የእግዚአብሔር ቃል ነው የምነግራችሁ። ምንድን ነው የሚጠበቅብኝ? ምንድን ነው እግዚአብሔር እንዳደርገው የፈለገው? ዳዊት አንደኛ ቅድም ጌታ ይባርክ፣ ይህንን ሐሳብ በሌላ መልኩ አንብበው። እንፈልገው፣ እግዚአብሔርን ፈልጉት። ማን ይፈለግ? እጆቻችሁ ከፍ አድርጉና ዛሬ አንድ አዋጅ ነው የምናውጀው። እጆቻችሁ ከፍ አድርጉና ጌታ ሆይ በሉ እስኪ። ከዛሬ ጀምሮ በፍጹም ልብ አንተን የምፈልግበት መንፈስ ጸጋ ስጠኝ። እንፈልገው፣ እግዚአብሔር ይፈለግ። ከእግዚአብሔር በላይ ሰው የተፈለገበት ዘመን፣ አይነኬ አይዳሰስ ሰው የሆነበት ዘመን፣ ሳናውቀው የሰው አምላክ የሆንበት ዘመን፣ እንደዚህ አይነት ዘመን ኢትዮጵያ ውስጥ ሆኖ ያውቃል ብዬ አላስብም። ኢየሱስ ከነቢይ ይበልጣል። ኢየሱስ ተቀብቷል ከምትሉ ሰው ይበልጣል። ኢየሱስ ይፈለግ፣
ትታጠባለህ። እሺ አይንህን
እንፈልግ። በነገራችን አሁን ይህንን ሳነሳ እግዚአብሔር እንዴት ነው የሚፈለገው?
ጋ ሂድና ቁጭ በል።
ኤርምያስ 29 ላይ ቁጥር 11 ሄዳችሁ ስታነቡ ለእናንተ ማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ነገር አይደለም። እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ፣ በፍጹም ልብ እንከን በሌለው ልብ። ወንድሞቼና እህቶቼ በጣም አንዳንድ ጊዜ እኔ ሳስብ church ውስጥ በጣም ብዙ የፊልም actor ኦች ያሉ ይመስለኛል። Compromise ያደርጋሉ፣ በቃ ይወራጫሉ ምናምን። እግዚአብሔር የልብ አምላክ ነው። የምታመልከው በፍጹም ልብ ነው ወይ?
የምትፈልገው በፍጹም ልብ ነው ወይ? ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። የተቀባው ሳሙኤል ተሸወደ። የእግዚአብሔር ልብ ያለው ግን የበግ እረኛው ነው። ሃሌሉያ። በጎና መልካም እንዲሆንላችሁ ትፈልጋላችሁ? እንፈልገው እንዴት? በፍጹም ልብ፣ እንከን በሌለው ልብ፣ ተንኮለኛ ባልሆነ ልብ፣ አመፀኛ ባልሆነ ልብ፣ ፌዘኛ ባልሆነ ልብ፣ ትዕቢተኛ ባልሆነ ልብ። ሃሌሉያ። እግዚአብሔር እኮ ይፈትሻል። ሃሌሉያ። አግበስብሶ አይዘራም። ስለዚህ አብጠርጥሮ ልብህ ምን እንደሚያስብ ያውቃል። የሰው ልብ ተንኮለኛ እጅግ ክፉ ነው፣ ማንስ ያውቀዋል? እግዚአብሔር ግን ልብንና ኩላሊትን ይመረምራል። ኤርምያስ 17 ላይ ያልወለደችውን እንደምታቅፍ ቆቅ ይላል። የቆቅ መንፈስ ጭንቅላቱ ይወግ። እንደ አንድ ሰው ድምፅ ነው አሜንታ የሚሰማ። እናንተ አሜን አትሉም? እዛ ልጩን አሜን በሉ። የተንኮል መንፈስ ወጋው። በጎና መልካም በቤታችሁ፣ በሕይወታችሁ፣ በአገልግሎታችሁ እንዲሆን የምትፈልጉ ከሆነ ፈልጉት። ዋናው ራሱ ምንጩ፣ source ኡን፣ ባለቤቱን፣ የቤተ ክርስቲያን ራስ መስራች የሆነው ሰላም ነው። እኔ እግዚአብሔር እኔ አሁን የቤተ ክርስቲያን መስራችና ባለራዕይ የሚባለው ቋንቋ ራሱ አይመቸኝም። ለምን እንደሆነ ታውቃላችሁ? ጴጥሮስ ማታ ባነሳነው ሐሳብ ላይ እኛ ባለ አደራዎች እንጂ መስራቾች አይደለም። መስራች ኢየሱስ ነው። ወደድክም ጠላም ይሄ ነው ሐሳቡ። ጴጥሮስ መገለጥ ሲያመጣ ቤተ ክርስቲያኔን ያለው ኢየሱስ አይደል? በዚች አለት ላይ መሰረታለሁ ያለው ኢየሱስ ነው። የቤተ ክርስቲያን መስራች ባለራዕይ ኢየሱስ ነው። ባለአደራዎች ነው። ሰላም ነው። ሄዳችሁ ማቴዎስ ወንጌል 16 ከ13 ጀምሮ አንብቡ። ቤተ ክርስቲያን የቤተ ክርስቲያን ጽንሰ ሐሳቡ ራሱ እዛ ጋር የጀመረው በሐዋርያት ሥራ በመንፈስ ቅዱስ በዛ የፔንቴኮስቴ በዓል ቀን ተወለደ። መንፈስ ቅዱስ ሲመጣ ተወለደ እና ጽንሰ ሐሳቡ እዛ ጋር ነው። ምን ልላችሁ አስቤ ነው። እሺ ሰላም ነው። ደስ ያለው ሰው ያጨብጭብ። ኢየሱስ ከተንኮል፣ ከአመፅ፣ ከክፋት የቆቅ ያልኩት እኔ ልጅ ሆኜ ስለ ቆቅ በጣም አውቃለሁ። ምናልባት እዚህ አካባቢ ከሌለ አላውቅምና ዛሬ ሌላ መረብ ተሰጥቶኛል። ኤርሚያስ የሚያወራው ቆቅ በጣም ብልጥ ነች። ይሄ የስነ ልቦና ሳይኮሎጂ የሚባለው ፍልስፍና ራሱ የመጀመሪያዎቹ ከቆቅ የወሰዱ ይመስለኛል። አደገኛ ነች ቆቅ። ስለ ስነ ልቦና እንዴት ምን እንደምታስብ በደንብ ነው የምታውቀው። መጽሐፉ ራሱ ይናገራል። እንደ ቆቅ ባለጠግነት ለመሰብሰብ ለክብር ምናምን እንደዛ ይልና ከዛ ምን ይላል መሰላችሁ? በእኩሌታ ዘመን ይተውታል፣ በስተፍጻሜ ሰነፍ ይሆናሉ ይላል። ለምንድን ነው ሰው ተንኮለኛ ነው? ቦታ፣ ስልጣን፣ ወንበር እየፈለግ እያስመሰልክ እግዚአብሔርን የምታመልክ እያስመሰልክ ያለ እኔን ልትሸውደኝ ትችላለህ እንጂ ኢየሱስ አይሸወድም ብሎ ነገር የለም። በፍጹም ልብ ካሻችሁኝ ታገኙኛላችሁ። ሃሌሉያ። ምንም አይነት ሁኔታ ውስጥ ሁኑ፣ profession ኣችሁን እንደ እግዚአብሔር አገልጋይ አከብራለሁ። ዶክተሮች፣ ኢንጂነሮች፣ ነጋዴዎች፣ ባለሀብቶች፣ የተለያየ አይነት profession ውስጥ ያላችሁ ስለሱ እግዚአብሔር ይመስገን። እዚህ ቤት ግን ልጅ ናችሁ። በዚህ ቃል እውነት ነው የምትፈተሹት። እንፈልግ፣ ዝም ብሎ መፈለግ የለም። ወንድሙን የሚጠላ ነፍሰ ገዳይ ነው ይላል ዮሐንስ አንደኛ ዮሐንስ 3:11። ጥላቻ በውስጥ ይዘህ ፈለግኩ ብትል በጎና መልካም አይሆንልም። ዝም ብለህ ታውጃለህ። እጥሳለሁ፣ እጠረምሳለሁ፣ እደርሳለሁ ልትል ትችላለህ። ብለኸው 2015 ሲመጣም ትለዋለህ፣ ያው ነህ። የኛ አምላክ የ principle አምላክ።
ህገወጥ አይደለም እሱ። ሃሌሉያ። ወደ አንተ የሚመጣበት መንገድ አለው። ይሄ የእግዚአብሔር የመንግስቱ ህገ መንግስት ነው። በዚህ ቃል እውነት አሁን ምንም ይሁን መቀባት በለው፣ ለምን በዓለም ላይ የታወቅ ከቢልጌት በላይ ባለጠጋ አትሆንም። ግን ያንን blessing እግዚአብሔር ዛሬ ለምን አይለቀውም? ተጠያቂ ከመሆን ከመዳን አንጻር እግዚአብሔር ቃል ይናገራል። ጥላቻ በሌለው ልብ ፈልግ፣ በጎና መልካም ይሆንልህ። ጩሁና አሜን በሉ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። በጤናማ ህብረት አፍራሽ መንፈስ ከኢትዮጵያ ቤተክርስቲያን ጀርባ ዛሬ ወገቡ ይወጋ። ወንድሞች በህብረት ቢቀመጡ መልካም ነው፣ ያማረም ነው። እዛ ስፍራ እግዚአብሔር እንደሚገኝ ነው መዝሙረኛ የተናገሩ። በረከትንና ህይወትን አዟል ይላል። Unity፣ አንድነት፣ የጸሎት ህብረት፣ የወጣቶች ህብረት መካከል በሐሜትና በወሬ ሰው የሚያባላ መንፈስ ዛሬ ጭንቅላቱ ይወገድ። ሐሜት ሐሜት ብለው እንግሊዝኛው ምንድን ነው ብለው? Backbite ነው አይደል? ከጀርባ እኮ መንከስ ማለት ነው። ከጀርባ የሚነክስ ጥርሳ ነው። እናንተ አሜን አትሉም? ምን አይነት ነገር? ተናካሽ መንፈስ። እዚህ ዛሬ የሆነ የሚለቀቅ ቅባት አለ። ህብረትን፣ አንድነትን፣ መያያዝን ስሙኝ። በልብ ውስጥ እሱን ጠላት አሸክሞ በቃ አደረገልኝ ታምር ብትል ብሎ ነገር የለም። ሃሌሉያ። ዛሬ እናንተ ዙሪያ ላይ ማዕበል አስነስቶ ወጀብ አስነስቶ እንደዚህ የሚያጓራ እንደዚሁ ሄደ። በቃ አንተ ድምፁ ሄደ አይደል? በቃ ሄደ። በቃ እጃችሁ ዘርጉና ሄዷል በሉ እስኪ። ድምፅ ያሰማኝ በሉ እስኪ። ሲያጓራ የነበረው ማዕበል ወጀብ እንደዚሁ ሄደ። እየራቀ ሄደ አይደል? እጃችሁ ዘርጉና ሄዷል በሉ እስኪ። አዎ፣ አጋጣሚዎች ተጠቅሞ መልእክት መናገር ጥሩ ነው። ለጌታ ክብር አጨብጭቡ። ሃሌሉያ። እሳን ሰው እጁን ዘርግቶ ጮሆ ሃሌሉያ ይበል እስኪ። እግዚአብሔር ይመስገን። በጤናማ ህብረት መዝሙር ቅንፍ 133 የምታውቁት ሀሳብ ነው። በእምነት መፈለግ፣ ተንኮል በሌለው ልብ፣ በጤናማ ህብረት፣ በፍጹም ልብ እና በእምነት በትጋት። እምነት፣ እኔ ስለ እምነት አንድ ነገር ማንሳት ፈልጋለሁ። ከኔ ጋር ናችሁ? በጎና መልካም ይሆናል። እጆቻችሁን ዘርጉና ጩኹ በሉ። ጠላት ሆይ ስማ በሉ። ከአምላካችን ከእግዚአብሔር ዘንድ የሆነ በጎ መልካም በእኔ ህይወት ይሆናል። ሃሌሉያ። እግዚአብሔር ምስክሬ ነው። ያው እኔ ማታም ብያችኋለሁ። ያው ፔንቴኮስታል ሰባኪ ስለሆንኩ ይጎትተኛል። በቃ ትንቢት ተንብይ እያለኝ ነው እና ያው የጌታን ቃል ግን አስተምሬ እገባለሁ። ዝም ነው አሜን አትሉም? ወዳችኋለሁ። ኢየሱስ ጌታ። በጎ መልካም ዳዊት መልካም መስሎ የታያችሁ በየሰፈሩ ያላችሁ አልፈለግነውም እንፈልግ። እንዴት? በፍጹም ልብ፣ ተንኮል በሌለው ልብ፣ ቀና መንፈስ፣ ጥላቻ በሌለ፣ በጤናማ ህብረት በቃ ሰብሰብ። ኢየሱስ ጌታ ነው። በጎ ነገር ለማድረግ ጌታ ምስክሬ ነው። ክብር ለኢየሱስ። እና ፓስተርም ይፈቅዳሉ ብዬ ነው ማስበው። በጎ church እንድታድግ፣ እንድትለወጥ፣ እንድትሰፋ ጤናማ ሀሳብ ይዛችሁ ሰብሰብ፣ ሐሜት አይኑር እንጂ backbite የሚባለው ከኋላ መንከስ ጥርሱ ዛሬ ረገፈ። ጨዋቹ አሚነት ረገፈ በኢየሱስ ህግ እሱን አታርጉ እንጂ መፈለግ እና እምነት የሚለው እኔ አንድ ነገር ውስጥ ሊወስዳችሁ ነው። በትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 ላይ እንደሚል ቃል ታውቃላችሁ ሁላችሁ። ያዕቆብ ሆይ ይላል፣ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች ለምን ትላለህ? አይደል ምለው። በጣም ይገርመኛል። ያዕቆብ ይሄን ማሰቡ፣ መንገዴ ከእግዚአብሔር አያየው አያየው ይሄ eternal የሆነ እና omnipotent፣ በየትኛውም ስፍራ በአንድ ጊዜ የሚገኝ ዘላለማዊ አምላክ፣ የአብርሃምን የይስሐቅን አምላክ ያዕቆብ ምን ይላል? አያየኝም፣ አይሰማኝም፣ መንገዴ ተሰውሯል ይላል ያዕቆብ። እስራኤል እንዴት ትለኛለህ? አላወቅክም፣ አልሰማህም፣ አልተማርክም። ዝም ብለህ ነው ለካ ዓመታት ያስቆጠርከው። ሐሳቡ እንደዛ ነው። አላወቅክም፣ አልሰማህም። ምኑን? የምድር ዳርቻ ፈጣሪ የዘላለም አምላክ divine ነኝ፣ መለኮት መሆኔን አታውቅም ወይ ይላል። አታውቅም፣ አልተማርክም። ምን? የዘላለም አምላክ መሆኔ፣ ፈጣሪ መሆኔ፣ መለኮት መሆኔን አታውቀውም። ፈጣሪ ነኝ፣ የዘላለም አምላክ ይነኝልና ኢየሱስ ለዘላለም ጌታ። ብርቶች ይደክማሉ፣ ብላቴኖች ይወድቃሉ። ከዛ ፊት ግን እንዲህ ይላል፣ እኔ እኮ እንደዛ ነኝ፣ ፈጣሪ ነኝ። የደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ኃያላን ብርቶች፣ ጎበዛዝት፣ ብላቴኖች ይወድቃሉ ይልና ስለ faith ያነሳል፣ እምነት ይልና እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይደክሙም፣ አይታክቱም፣ ይሄዳሉ። ስሙኝ፣ ምን ልላችሁ አስቤ ነው። በእምነት ነው መፈለግ። እግዚአብሔር የሚገኝ አምላክ እንደሆነ እርግጠኛ ሆነ ነው መፈለግ ያለብን። ሲጀመር የክርስቲያን እምነት እኮ አጀማመሩ እግዚአብሔር በማወቅ እውቀት ነው። እኔ አሁን ለምሳሌ በጌታ ቤት ነው ያደግኩት። በጌታ ቤት ቤተሰቦቼ በጌታ ናቸው። እዛ family ውስጥ ተወለድኩኝ። ከዛ ኢየሱስ አዳኝ እንደሆነ የዘላለም ሕይወት ሰጪ እንደሆነ እሰማለሁ፣ ይነግሩኛል። ከዛ church ውስጥ ደግሞ የሰንበት ትምህርት ቤት ውስጥ ገባህ ማለት ድነሃል ማለት ነው። አንዳንዱ ሰው እንደዛ ግን specially የወሰንኩበት ቀን ትዝ ይለኛል። እግዚአብሔር አዳኝ እንደሆነ የዘላለም ሕይወት እንደሆነ እውቀቱ እንዲኖር ይጠቅማል። የዘላለም ሕይወት እንድታገኝ ግን ያ እውቀት ብቻውን በቂ አይደለም። ምን ልላችሁ ነው? የእኛ እምነት አጀማመሩ እግዚአብሔርን በማወቅ እውቀት ነው። ከዛ አመንኩ፣ ቅባት መጣ፣ እግዚአብሔር አገልጋይ አደረገኝ። አይችልም? እና ለዚህ ጌታ አታጨብጭቡ። ወንድሞቼና እህቶቼ በጎና መልካም ማድረግ እንደምችል እግዚአብሔርን እርግጠኛ የሚሆን የሚያምን ሰው አለ? ይችላል ብሎ የሚያምን ሰው። ስለዚህ ፈልገው ይህንን ለማድረግ ኢየሱስ በሕይወት ተገኝቶ ያደርገዋል። ጮኻችሁ አንዴ አሜን በሉ። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ትጋት የማቴዎስ ወንጌል 18 ያቺ ሴት ትዝ ይላችኋል። እግዚአብሔርን የማይፈራ ሰውን የማያፍር፣ አንድ መጽሐፉ እንደምናገረው ጋጣወጥ ethics የሌለው ዳኛ። ያቺ ሴት ግን ሁልጊዜ ዳኛው ጋር ትሄድና ከባለጋራዬ ጋር ፍረድልኝ ትለው ነበር። አያሌ ቀን ይላል። ሰውየው አሰበ፣ ምንም እግዚአብሔርን ባልፈራ ሰውን ባላፍር፣ እቺ ሴትማ በቃ ስልችት አለኝ አደከመችኝ ብሎ ፈረደላት ይላል። አጠገባችሁ ላለው ሰው ያዛሉ ያዛሉ። ጭንብልም ስላላረጋችሁ ጌታ ይባርካችሁ። እንዲህ በሉ፣ ከዛሬ ጀምሮ በሉ እስክታገኘው አልለቅም ብለህ እንደ ያዕቆብ ታገል፣ ታገኘዋለህ፣ ይፈውስሃል። አንድ አማኝ ካለ ጮኾ አሜን ይበል። ዛሬ አላቅም። ክብር ለኢየሱስ ይሁን። በትጋት ይታገላል። የጭን ሹሉዳውን አሽመድምዶ ጥሎታል። ሳትባርከኝ ሳትለውጠኝ አልለቅም ብሎ ታገለ። እግዚአብሔር አታላይነቱን በአሸናፊነት ተክቶ ዛሬ በማን ሕይወት እንደሆነ አላውቅም። ክብር ለኢየሱስ ይሁን። አጭበርባሪነት ይወገድና፣ አስመሳይነት ይወገድና፣ ትዕቢት ይወገድና እግዚአብሔር ስምህን ይቀይረዋል።
አሜን።
ሃሌሉያ። ጩኹና አንዴ ኢየሱስ ጌታ ነው በሉ እስኪ።
ኢየሱስ ጌታ ነው።
ክብር ለጌታ ለኢየሱስ ይሁን።
አሜን።
ስሙ ይባረክ። በጎና መልካም በሕይወት፣ በአገልግሎት፣ በቤት እግዚአብሔር ምስክሬ ነው። ወጣቶች ስሙኝ፣ ይሆናል። ስለዚህ ምን እናድርገው? እንፈልግ።
አሜን።
ማን ይፈለግ? እግዚአብሔር ይፍለግ። አግኝተውታል። ፈርዶላታል ለዛች ሴት ዳኛው። ከዛ መጽሐፉ ላይ እንኪያስ ቀንና ሌሊት በፊቱ ለሚጮህ ለነዛ ምርጦች እግዚአብሔር ፈጥኖ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። የተዛባ ፍርድ፣ በሰው የተዛባ፣ በክፉ ሰዎች የተዛባ፣ በጠላት የተዛባ፣ በእርግማን በመንፈስ ያለው በጣም የተወሳሰበ ጉዳይ ይዞ የመጡ ሰዎች አይቻለሁ። ወጥመድ ይሰበራል። ሼላ በራዲ ለፈለበስ ሃሌሉያ። አቅም አንሶ አይደለም፣ በመንፈሴ አያለው። ግን በሄድክበት መንገድ ሁሉ ተላትመህ እንድትመለስ የገነባውን ጠላት ዛሬ ኢየሱስ ግንቡን ያፈርሰዋል። በጎና መልካም በመንገዳችሁ በቤታችሁ ይሆናል። አንድ ነገር አውጃለሁ። የእናንተን ነገር የዋጠው መንፈስ ዛሬ ማለዳ ይተፋዋል። ቀኝ እጃችሁን ዘርጉና ተናገሩ፣ ተናገሩ፣ እንዲህ በሉ። ዛሬ ማለዳ ሰይጣን የዋጠውን በረከቴን፣ ጤናዬን፣ ሰላሜን ይተፋዋል። በልጩና በለ ይተፋዋል።
አሜን።
ሰበራባጄ ላባላባላባ ኢየሱስ ጌታ ነው። አንድ ነገር አያለው። ነገራችሁን ያናቀ መንፈስ ትሄዳለህ፣ ያርቀዋል። ትሄዳለህ፣ ይገፋዋል። ያስኩት ስትል ከእጅ ያመልጣል። ያንን እባብ ኢየሱስ ይገለዋል።
አሜን።
ማጀንደረብ ለፈለበስ እጆቻችሁን ዘርጉና በጎና መልካም በሉ። በሕይወቴ ይሆናል በሉ። ሃሌሉያ። ትንሽ ነካ ነካ እያደረገኝ ስለሆነ ይላባዚ ለበስ አጠገባቸው ሰው ገፋ ይሆናል በሉ።
ይሆናል።
ሃሌሉያ።
አሜን።
በሰው የማይሆን፣ በባለስልጣን የማይሆን፣ በዘመድ የማይሆን፣ በዲግሪ የማይሆን፣ በ position የማይሆን ከመለኮት ዓለም አንተ አሜን ብለህ አትቀበለኝም ይሆናል። እግዚአብሔር ምስክሬ ነው። እጃችሁ ላይ አዲስ ፖስታ ሲገባ አይቻለሁ። ምነው እጅን ዘርጋና አሜን ብለህ ተቀበለኝ። የትሩን ቀንበር የምትሰብርበት፣ የታሰረውን የምትፈታበት፣ የወደቀውን የምታነሳበት፣ የብዙዎች መጋቢ የምትሆንበት እንግዳ ፖስታ እጅ ላይ ወደቀ።
አሜን።
ሸረበረበረበረ ወጥመድ ነው ተሰብሯል። ቀንበር ነው ተሰብሯል። አንተንም ያለው ያንን መንፈስ ዛሬ ያዋርደው።
አሜን። አሜን። ኢየሱስ።
ሃሌሉያ። ኢየሱስ ጌታ ነው። ይኸውላችሁ ስሙ ይባረክ። ትዝ ይላችኋል ሐማ ያው ወጣ ብዬ ልግባ ብዬ ነው መልእክት ስለመጣ ወጣ ብዬ ወደዚህ እገባለሁ። ክብር ለኢየሱስ ይሁን። ሐማ አቤት organized አድርጎ ሲያስብ መስቀል አዘጋጅቷል ለመርዶክዮስ። ከዛ ደብዳቤ ደግሞ አስበትኗል በየሀገሩ በ127 ሀገር አይሁድ ሁሉ እንዲያውቅ። በቃ ጉዳዩን ለማሳወቅ ደግሞ ንጉሥ ይወደኛል ብሎ አዳራሽ ገብቷል፣ አንስሷል። የሚያስደንቀው ነገር ኢየሱስ ሲመጣ ግን የድግሱ የጥንስሱ የመጀመሪያው ቀማሽ ራሱ ሐማ። አንተ አሜን አትልም? ያው ጌታ ምስክሬ ነው። እኛ የሰው ጠላት የለንም። ለአንዳንዶቻችሁ የተዘጋጀ የተደገሰ የመውደቅ፣ የሐዘን፣ የሞት ደጋሹ የመጀመሪያው ቀማሽ ይሆን ዘንድ ለአንድ ሰው እግዚአብሔር ነገር ተገልብጧል ይለኛል።
አሜን።
ተገልብጧል ታሪክ ሌላ ነገር ተሰርቷል።
አሜን።
እነዚህ የቀደሙ ዘማሪዎች እያሉ እኔ እንዴት አድርጌ ዘምራለሁ ዛሬ? በቃ ዝም ብዬ ኢየሱስ ጌታ እዛ ነጩና ምን የጠላቴ ሐዘን ለእኔ የደስታ ቀን ነው፣ ለእኔ የደስታ ቀን ነው። ደስ እያለኝ በፊቱ
ዘምራለሁ
እንዲህ ዘምራለሁ። ድልን ለሰጠኝ ጌታ በገናዬን እቃኛለሁ። ይህ ነው የኔ ጌታ።
ታሪክን የሚሰራ።
ሰማይ ሄደህ ነው እንደምትዘምረው፣ ዝም ብለህ አትዘምርም። ኢየሱስ ሃሌሉያ ተገልብጧል። አሁን አሁን ለሶስት ለአራት ሰው መልእክት ባመጣ 30 ደቂቃ ከሚወስዱብኝ በቃል በቃ አሜን ብለው ውሰድ። እግዚአብሔር ምስክሬ ነው። ለአንተ የተደገሰው የድግሱ የመጀመሪያው ቀማሽ ደጋሹ፣ አንተ ግን አደረገልኝ ተአምር አደረገልኝ። ኧረ ተው ተው ተው፣ ከመታህማ እሄዳለሁ። ወይኔ እግዚአብሔር ይባርክ። ይኸው በዚህ ጣት ከጀመርክማ ስብከቱን አቁሜ ዘማሪ ነው መሆኑ። ይኸው ጌታ ምስክሬ ነው። ክብር ለኢየሱስ ነው። በጎና መልካም በቤቱ ይሆናል። አልቀበልም ብትልም ደርምሶ ይገባል፣ ጥሶ ይገባል። አንድ አማኝ ካለ ጮኾ አሜን ይበል።
አሜን።
ሃሌሉያ። ኢየሱስ ማን ነው? እንፈልግ። ሁለተኛ ጌታ ይባርካችሁ። አንደኛ ዜና እዛ 13 ላይ ነው። ሁለተኛ ከቁጥር 5 ጀምሮ ያለውን ላንብብ። የእግዚአብሔርንም ታቦት ከቂርያትይዓሪም ያመጡ ዘንድ ዳዊት እስራኤልን ሁሉ ከግብፅ ወንዝ ከሺዮር ከምን ሺዮር አይደል ነው ጀምሮ እስከ ሐማት መግቢያ ድረስ ሰበሰበ።
ከሺሆር
ዳዊትም እስራኤልም ሁሉ በኪሩቤል ላይ የተቀመጠውን ስሙን በእርሱ የተጠራውን የአምላክ ታቦት ከዛ ያመጡ ዘንድ በይሁዳ ወዳለችው ቅሪያት ይዓሪም ወደ ተባለች ወደ በዓላ ሄዱ ይላል። ሐማት ሺዮር እያለን የሚያወራው ጌታ ይባረክ። ከዛ ቁጥር 7 እንዲህ ይላል፣ የእግዚአብሔርንም ታቦት በአዲስ ሰረገላ ላይ ጫኑት ይላል። የሰረገላ መንፈስ ዛሬ አናቱ ይወጋ። አንተ ሰረገላ ላይ ያስጭናል። ዘመን ሰጥቶት ጌታ ሰረገላ ምን ማለት እንደሆነ ላሳያችሁ ነው። ከአሚናዳብ ቤት አመጡት። ዖዛና አዩም ሰረገላውን ይነዱ ነበር። ዳዊት እስራኤልም ሁሉ በቅኔና በበገና በማስንቆና በከበሮ በጸናጽል በመለከት በሙሉ ኃይላቸው ይጫወቱ ነበር። ወደ ኪዶን አውድማ በደረሰ ጊዜ በሬዎቹ ይፏንኑ ነበርና ታቦቱን ሊይዝ ዖዛ እጁን ዘረጋ። የእግዚአብሔር ቁጣ በዖዛ ላይ ነደደ፣ ቀሰፈው፣ በዛ ሞተ። ዖዛ ማለት ጥንካሬ፣ strength፣ ኃይል፣ አቅም፣ ብርታት የሚል ትርጉም አለው። የዳዊት አቅም ተሰበረ። ለምን? Miss ያደረገው ነገር አለ። ጀምሯል። ሐማት የሚለውን አንድ commentary ላይ አንዴ ሳነብ እንዲህ ይላል። ሐማት ግንብ፣ ግድግዳ፣ የተከለከለ ይለዋል። አንድ መጽሐፍ ላይ ያነበብኩት። ሺዮር የሚለውን ቆሻሻ፣ ጭቃ ይለዋል። አሁን እያንዳንዱ interpret እያደረግን ጊዜ አናጠፋም። ግን ምንድነው concept ኡ? ሁለተኛ point NIV ው ግን የታቆረ ውሃ ኩሬ ይለዋል። ሺዮር የቆሸሸ፣ ሌላኛው ወጥቶ የማይገባበት እዛው የታቆረ የቆሸሸ የደፈረሰ። ህዝቡን ሰበሰበ። የግብፃውያን ቋንቋ ነው። የ revival ጊዜ ነው። የለውጥ ጊዜ ነው። የታድሶ ጊዜ ነው ጊዜው። በአጠቃላይ ሁለተኛው ምንድነው ያመጣው ችግር? የሰረገላ ያስገባው ቅይጥ። ለምሳሌ አሁን ብዙ የቲኦሎጂ ተማሪዎች እንደምታውቁት syncretism ይባላል።
ከዚህኛው ከዛኛው merge አድርገን መንፈሳዊ አድርገን የምናቀርበው ነገር ችግር አለው። የቅድስና ጉድለት። ከኔ ጋር ናችሁ? ሰላም ነው። ይኸው እኔ ከልቤ ከ100% በላይ እወዳችኋለሁ። የእግዚአብሔርን ቃል ግን ዛሬ እናገራለሁ። ደስተኛ የሆነ ሰው ያጨብጭብ። እኔ አሁን ችግር አለ ብዬ አይደለም። የእግዚአብሔር ቃል ፍጹም የሆነ holistic ሁለንተና የሆነ የለውጥ dimension ኣችሁን እንድትይዙ ከእግዚአብሔር ቃል እየነገርኳችሁ ነው። ዝም ብዬ የሆነ ነገር ብዬ መሄድ ይችላሉ፣ ግን በጎና መልካም እንዲሆን የሚገባህን አድርግ፣ ፈልገው። እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያስታውቁ ሰዎች ከዳዊት ጋር ነበሩ። ዳዊት ከዛ order አረገ፣ እንፈልጋለን። ሁለተኛው ሰበሰበና ከበሮ አለ፣ ጽናጽሉ አለ፣ በገናው አለ፣ ድምፁ አለ፣ ደስታ አለ፣ ይዘምራል። የቃል ኪዳን ታቦት ግን ከፍልስጤማውያን ኮፒ አድርጎ ሰረገላ አዘጋጅቶ አስጭኖ ይዘምራል። እንዴት ይቻላል? የቃል ኪዳን ታቦት በኤሊ ዘመን አንደኛ ሳሙኤል 4፣ 5፣ 6 ሶስቱን ምዕራፎች ስታነቡ ተማረከ፣ ወደ ፍልስጤም ሀገር ገባ። 7 ወር በእባጭ በመቅሰፍት መታቸው። የእግዚአብሔር እጅ በፍልስጤም ላይ ከበደች ይላል። አዛጦን ላይ ከበደች፣ ጌት ላይ ከበደች። አምስት የፍልስጤም አሁን እኛ ክልሎች እንደምንላቸው ግዛቶች አሉ። የጌት ግዛት፣ የአዛጦን ግዛት፣ የአቃሮና ግዛት፣ የጋዛ ግዛት፣ የሄደበት ግዛት ክልሎች ላይ በመቅሰፍት ሲመታ ፍልስጤማውያን ግራ ገባቸው። ምን እናድርግ? ዳጎን ቤት ወስደው አስቀመጡ። ዳጎንን ከታተፈው፣ ጭንቅላቱን፣ እጁን፣ እግሩን ነቃቅሎ ከዛ ግራ ገባቸው። ምን እናድርግ? ይሄ ነገር ከእግዚአብሔር ዘንድ ከሆነ ብለው ሟርተኞች የፍልስጤም በነገራችን ህገወጥ መንፈሳዊነትን የሚወክል መንፈስ ነው። ህገወጥ ስርዓት አልበኝነት። ፍልስጤም የሚለው ፈላሻ ይለዋል የመዝገበ ቃላት፣ ፍልሰት፣ የፈለሰ ህዝብ፣ ከእግዚአብሔር የኮበለለ፣ የሚያስኮበልል፣ ኪዳን አልባ፣ ስርዓት አልባ ህይወት አይቻልም፣ አይቻልም፣ አይቻልም። ሁለተኛ ላልመጣ እችላለሁ፣ ግን አይቻልም፣ አይቻልም። እናንተ ወጣቶች አይቻልም። እያመነዘሩ ማገልገል አይቻልም። ሙስና ጉቦ፣ ዶክተር አብይ ጌታ ይባርከውና እንዲህ አሉ። ሙስና ብሎ ነገር የለም። አሁን ሰሞኑ ተቀይሮ እንደ ባላቅም የዛኔ መስከረም አካባቢ ሙስና ሰው ሌብነት አይቻልም። እና እኛ ካልነገርን ገብርኤል መጥቶ ይስበክ እንደምን ሆናቸው? ለጌታ ክብር አጨብጭቡ። ምን ሆናቸው? ህገ ወጥ አሰራር ዳዊት በ revival መካከል አስገባው። Syncretism፣ ቅይጥ አምልኮ፣ የህግ መጽሐፍ የቃል ኪዳን ታቦት በሰረገላ ላይ ጫኑ ተብሎ አልተጻፈም። ፍልስጤማውያን መሸከም ስለማይችሉ የቃል ኪዳን ታቦት ሁለት በሚያጠቡ ላሞች ላይ ሰረገላ ላይ አድርጎ ሲያስቀምጡት እጆቻቸውን ረስተው ወደ እስራኤል ሀገር ሲገቡ እሱ ደግሞ በቃ ድል በድል ይላል። ምን ድል በድል አለ? ሰረገላ ላይ ቃል ኪዳን አስጭኖ ፍጹም የእግዚአብሔር የመገኘቱን ጉልበት ከፍታን መስጠት ሰዎች ሌዋውያን በትከሻቸው ላይ የሚሸከሙበትን የቃል ኪዳን ታቦት ሰረገላ ላይ አስጭኖ ሰውየው ይዘላል። ምን መዝለል አለ? ስብራት ሆነ። ዖዝያ ተሰበረ። የቅድስና ጉድለት። በጎና መልካም እንደሆን ትፈልጋላችሁ? ተቀደሱ። ቢያንስ ይሄን አስቡ። በጎና መልካም ይሆናል አይደል? መልእክቴ መፈለግ ብትለው ፊደል አስረሷል። ሁለተኛ መቀደስ፣ መቀደስ መፈለግ የምትለው ያዙ።
ዝርዝር ጉዳይ የሺሖር የሐማት ግድግዳ። አንዳንዱ ሰው ዘረኛ ነው፣ በቃ እኔ የእከሌ ልጅ፣ ዝም በል አንተ የኢየሱስ ልጅ ነህ። ከዛ የመጣው ተቸግረናል እኮ ዘንድሮ። ምን ያንጠራራል? ይህን መንፈስ ዛሬ በዜሮ እንሸኘዋለን። እወዳቸዋለሁ። አጨብጭቡ ስለ ጌታ። ቅንነት ጠፋ፣ ትህትና ጠፋ፣ ትዕቢተኛ ሆነ። ጌታ ምስክሬ ነው። ዛሬ ይህ መንፈስ ወደ ጥልቅ እንዘቀዝቀዋለን። ቅይጥ ህይወት። በነገራችን አሁን እያንዳንዱን ያው ትንሽ ያው የቴዎሎጂ ነገር ስትነካኩ ይነሽጣችኋል። ኢየሱስ ጌታ ነው። አይዟችሁ፣ እሳቱም አለ፣ ሰላም ነው። አዛጦን የሚለውን ምሽግ ይለዋል አንድ መጽሐፍ ላይ እና ወይም የፍልስጤም የ covenant ሌላውን ኪዳን አልባ ሌላውን የቃል ኪዳን እግዚአብሔር ያለበትን ሕዝብ ተራ እንደሆነ የሚሰራ መንፈስ አስገብቷል። አሁን በእግዚአብሔር ቤት ውስጥ ምንድነው? በቅንነት እግዚአብሔር በመፍራት የሚያገለግሉ እንደ ሰነፍ፣ እንደ ሞኝ፣ እንደ አላዋቂ፣ እንደ ጅል እንዲታዩ አንተንና ልብህን የተከራየው መንፈስ ዛሬ ገርፈዋለሁ።
አሜን።
እንደው በቃ እንደዚህ የሚሆኑ እኮ ሰዎች አሉ። በነገራችን የአዛጦን መንፈስ ጋዛ። በነገራችን አምስቱ የፍልስጤም ገዢዎች እኮ mission አላቸው። ለምሳሌ ጋዛ በፍልስጤም አንድ ግዛት ጋር ሄዶ ኃይል ከላዩ ላይ ተገፎ ወፍጮ ሲፈጭ የነበረ የከተማይቱን ደጅ ነቅሎ የሚጥል ሰው የተዋረደበት ጋዛ ነው። ምን ነው እዛ የሚሰራው? ዝሙት። ይህን ነው ዳዊት ያስገባው። ሰረገላው ሲመጣ የሚሰራው መንፈስ ነው ያስገባው። የዝሙት መንፈስ ጋዛ ይሰራል። ሳምሶን የተባለው ሰው ጋዛ ሄዶ የተዋረደው በዝሙት መንፈስ ነው። ጌት የፍልስጤም አንዱ ግዛት ነው። ጌት ከጌት ነገድ የሆነውን ሰው ታውቃላችሁ? ማነው ስሙ? ጎልያድ። አታውቁትም? ከጌት ነገድ ጎልያድ ምንድን ነው? የትዕቢት መንፈስ፣ እኔነት። እያንዳንድሽ ተሰልፈሽ እኔ እዚህ ከኔ ጋር የሚገጥም ይላል። ትዕቢት፣ ትምክህተኝነት በሕይወታችሁ ውስጥ ካለ በጎና መልካም ሊሆን አይችልም። ክብር ለኢየሱስ ይሁን። የእግዚአብሔር መንግስት አሰራር ማታ በደንብ አድርገን ስላየነው እሱን ደግሞ ራሱን የሚያዋርድ ወንድሜ ከኔ ይሻላል የሚል ያ ሰው ነው greatest person። ስለዚህ ጌት አስቃሎና ምን እንደምሰራ ታውቃላችሁ? የእርጅና መንፈስ እርጅና። አንዳንድ ወጣት ይሄ ክረምት ዩኒቨርሲቲ የሚገቡ ተማሪዎችን ምንድን ነው የሚባለው? ወመሽ ይባላል። የወመሽ መንፈስ ወጣት መሳል ሽማግሌ ማለት ወጣት ይመስላል፣ ግን ሸምግሏል፣ አልችልም፣ ወጋው እና ይሄስ መቀደስ አስፈልገው በቃ success ከዛ አሁን ከዚህ በኋላ ይላል ኃላፊነት መውጣት አይፈልግ። የእርጅና መንፈስ ኢያሱ መጽሐፍ ቅዱስ ላይ ስታዩ ይሄንን አንዳንድ መጽሐፎችን ብታነቡት በደንብ ታገኙታላችሁ። ኢያሱ ምዕራፍ 13 ላይ ሄዳችሁ ስታዩ አርጅተሃል። አስቃሎና የሚባል የፍልስጤም ግዛት አካባቢ ሲደርስ ሰውየው አረጀ። ገና ክብር እያለ፣ ገና አገልግሎት እያለ፣ ገና የምትሄድበት፣ ገና የብዙዎች ቀንበር ሰባሪ፣ ገና ባንተ ታይቶ የማይታወቅ ቅባት እግዚአብሔር የሚያፈነዳ ምንጭ እያለ የእርጅና መንፈስ ወጋው። እጃችሁ ከፍ አድርጉና ዛሬም ጉልበታም ነኝ በሉ። ዛሬም ለመዋጋት፣ ለመሄድ፣ ለመሮጥ ጉልበቴ ያው ነው። ዛሬ ጌታ ምስክሬ ነው። አንዳንድ ሰዎች እጃችሁ ላይ ያለው ሰይፍ ስለታም ሲሆን አይቻለሁ። ጫካውን ትመነጥረዋል።
መንፈስ ወራሽ ነህ። የትውልድ አባት ነህ።
አሜን።
የብዙ ሰው ቀንበር ሰባሪ ነህ። የጨለማውን መንግስት ኔትወርኩን
አሜን። አሜን።
ውረባችሁ ነው። እስኪ እጃችሁ ከፍ አድርጉና ዛሬም ጉልበታም ነኝ በሉ።
ጉልበታም ነኝ።
ሃሌሉያ። እኔ ዛሬ ለማን እንደምናገር አላውቅም። ሌላ መንፈስ ያገኘሃል። የኃይል መንፈስ ያገኘሃል። እግዚአብሔር ምስክሬ ነው። አባቴ ብሎኛል፣ ክንፍ አብቅለህ የምትሄድበት።
አሜን።
ኦላ በቬላ በስ
አሜን።
አቃሮን እግዚአብሔር እንዳይመለክ worship። አሁን ስለ አምልኮ ብዙ አላነሳም። አምልኮ ማለት እኮ ዝማሬ ብቻ ማለት ነው። ዝማሬ አንዱ ጌታን የምናመልክበት የአምልኮ ክፍል ነው። በሁለንተና እግዚአብሔርን ደስ እንዳታሰኝ እንዳታመልከው ህይወትን የሚሰርቅ መንፈስ አቃሮን ላይ የሚሰራው እሱ የሚሰርቅ መንፈስ ዛሬ እግዚአብሔር እሱን ይመታው።
አሜን።
እጆቻችሁ ከፍ አድርጉና በህይወቴ ዘመን በሉ እስኪ፣ በሁለንተናዬ እግዚአብሔርን ደስ እያሰኘው መኖር እንዳልችል የሚሰራ መንፈስ ይመታል።
ይመታል።
ሰረገላውን ሲያስገባ ይህንን የፍልስጤም መንፈስ copy paste ከምዕራባውያን ያስገባ ነው። አሁን እኮ እኛ ሀገር እኮ የሚሆነው ነገር እኮ የነሱ እኮ ነው። ትናንት ማታ ነግሬያቸው እንደሆነ አላውቅም። እና ከዛ አንዱ ሄድኩኝ ተጋብዤ ወደ የሆነ ቦታ አዲስ አበባ አካባቢ ነው። እና ከዛ እግሩን አንስቶ እና ከዛ ሰቅሎ ሚስቱን ያስጠርጋል ጫማ በጌታ በኢየሱስ ስም ብዬ ግራ ገባኝ። ከዛ አንዱ ስድስት ሰባት ምናምን ይሄዳል። ይሄ እኮ የምዕራባውያን ኮፒ አድርገን ያስገባ ነው ነገር። ኢየሱስ እንኳን የሚዳሰስ የሚጨበጥ የሚነካ ነበር አይደል? እናንተ ለምዳችኋል፣ አትፈልጉም ኢየሱስ ግን። ለማንኛውም ልክ ነው። የኢየሱስን ክብር የሚሸፍን ከኢየሱስ በላይ በጣም entertain የምታደርግበት ሕይወት ጋር ያስገባው ጉዳይ ካለ በጎ መልካም ከመለኮት ዓለም ይሆን ሊያስመስሉ ይችላሉ። ለመሰሉ ይችላል። ለሰላም እንቅልፍ ግን መተኛት በጣም ያቅታቸዋል። ዛሬ ልነግራችሁ ፈልገው መቀደስ በቃ አለቀ። ለጌታ ክብር አጨብጭቡ። ትምክህት አለኝ አለ ጳውሎስ ፊልጵስዩስ ምዕራፍ 3 ላይ። ከቢንያም ነገድ ነኝ፣ ገማልያ ከሚባለው ሰው ስር ቁጭ ብዬ የተማርኩ ነኝ፣ ፈሪሳዊ ነኝ፣ የሮም ዜግነት አለኝ፣ የተማርኩ ነኝ፣ scholar ነኝ። ለተገለጠው ለኢየሱስ ብዬ ስል ግን ማንም ከኔ ጋር ሊወዳደር የሚችል የለም። እንደ ጉድፍ ግን ቆጥሬዋለሁ። ይህ ሰውዬ ነው እስከ ሶስተኛ ሰማይ የሄደው። ሰው ሊያወራ ሊሰማ የማይችለውን ሰማው ያለው ጳውሎስ፣ የአዲስ ኪዳን አንድ ሶስተኛውን የጻፈው ጳውሎስ ሁሉን ነገር ለክርስቶስ ስል እንደ ጉድፍ ይጠቅመኛል፣ ጥቅሜን ሁሉ ከኢየሱስ ጋር በተያያዘ ጉዳይ እንደ ተራ ነገር ቆጥሬዋለሁ፣ አልጠቀምበትም፣ ጉድፍ አድርጌዋለሁ አለ። ያንን ሰው ነው እግዚአብሔር በጎና መልካም ነገር በሕይወቱ አድርጎ ቅድም እንዳልኳችሁ የአዲስ ኪዳን አንድ ሶስተኛውን የጻፈው። ዛሬም አውጃለሁ፣ በጎና መልካም በሕይወታችሁ ይሁን። ሶስተኛ፣ ከሰዓት በኋላ ሰፊ የጸሎት ጊዜ እናደርጋለን። ፈቃደኛ ናችሁ? ለጌታ ክብር አጨብጭቡ። ሶስተኛ፣ ቀጥታ 15ኛው ምዕራፍ ጋር ልውሰዳችሁ። 15ኛው ምዕራፍ ላይ እንዲህ ይላል፣ ቁጥር 13፣ ይቅርታ 15፣ ምዕራፍ 15 ቁጥር 1 እና ከዛ ቁጥር 13 ሁለቱን አያይዤ እላለሁ። እንዲህ ነው። ዳዊትም በከተማ ላይ ለራሱ ቤቶችን ሰራ፣ ለእግዚአብሔር ታቦት ስፍራ አዘጋጀ፣ ድንኳንም ተከለለት። በዛን ጊዜ ዳዊት የእግዚአብሔርን ታቦት ይሸከሙ ዘንድ ለዘላለም ያገለግሉ ዘንድ እግዚአብሔር ከመረጣቸው ከሌዋውያን በቀር ማንም ማንም ስበሏት ማንም አልሰማሁም። ደግማችሁ በሉ እስኪ።
የእግዚአብሔርን ታቦት ይሸከም ዘንድ አይገባውም አለ። ቁጥር 13 ቀድሞ አልተሸከማችሁምና እንደ ስርዓቱም አልፈለግነውምና አምላካችን እግዚአብሔር በመካከላችን ስብራት አደረገ አላቸው። ለካ ስርዓት ባለው መልኩ አይደለም የፈለግነው፣ ተሳስተናል። ሰረገላ ላይ አይጫንም ነበረ። እግዚአብሔርን በድለነዋል። በስርዓቱ አልፈለግንም፣ አልተሸከማችሁም፣ ስብራት ሆነ። አሁን ካህናት ሌዋውያን አገልግሎታቸውን ይጀምሯል። ሶስተኛ በጎና መልካም የሚሆነው እንዴት ሲሆን ነው ካላችሁ እግዚአብሔር የሚፈልገው ቦታ ላይ በታማኝነት አገልግሎትን ሲጀምር። አጠገባችሁ ላሉ ሰው ተናገሩ። በጎና መልካም በሉ እንዲሆን ከፈለግ ከአንተ የሚጠበቀው እግዚአብሔር የሚፈልግ ቦታ ላይ በታማኝነት በትጋት አገልግሎትን ቀጥል። እንዳታቆሙ በሉ። አስጠንቅቁ፣ እንዳታቆሙ እግዚአብሔር ይናገራል በሉ። አገልግሎታችሁን ቀጥሉ። ምን ማለት ነው? ሁሉ ሰው የሙሉ ጊዜ አገልጋይ ይሁን አላልኩኝም። እግዚአብሔር የጠራቸው full time ኣቸውን ሰጥተው ያገልግል። ግን ነጋዴዎች፣ ዳኞች፣ በተለያየ አገልግሎት ውስጥ ያላችሁ ለምሳሌ አሁን የሀገራችን መንግስት ብልጽግና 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 prosperity ምናምን ይላል። እንዴት ነው መበልጸግ የምንችለው? Church ውስጥ ያለው 0.5% የማይሞላ የሙሉ ጊዜ አገልጋዮች ብቻ ናቸው እንደ ብልጽግና የሚያመጡ? በየሴክተሩ ያሉ ሰዎች ሻለቆች፣ መቶ አለቆች፣ በከተማ በመሰማሪያዎች ያሉትን አይደል ዳዊት የሰበሰበው ካህናት፣ ሌዋውያን፣ እያንዳንዱ ባለበት ቦታ የጽድቅ ተጽዕኖ ለማሳደር ከወሰን ተማሪዎች በትጋት ተማሩ። አስተማሪዎች ትውልድ ላይ ትክክለኛውን ነገር እየቀረጻችሁ አስተምሯቸው። ነጋዴዎች ሌብነት፣ ሙስና ክፉ እንደሆነ እየተጸየፋችሁ ነግዱ። አይቻልም። ለጌታ ክብር አጨብጭቦ። ማንም አለ የወንጌል አገልጋዮች የአባቴ ልጆች ዛሬ ይህንን የእግዚአብሔርን ቃል አውጃለሁ። አገልግሎታችሁን ቀጥሉ። መስጠት ነው አንተ ውስጥ ያለው። ዛሬ እዚህ ያላችሁ የእግዚአብሔር አገልጋዮች ለዚህ ቤት ዛሬ ትንቢት እናገራለሁ። የሸራ መንፈስ አናቱ ይወገድ። የሸራ መንፈስ አቧራ አሁን ጠዋት ጠጥቷል። ኢየሱስ ጌታ ነው። በቀላል ደረጃ ልንገራችሁ። ለምሳሌ አሁን በየሳምንቱ እዚህ ትመጡ የለ እኔ ይሄ ዲዛይኑን አላውቅምና ሴራሚክ እና እያንዳንዳችሁ ለተቀመጣችሁበት ቦታ እያሰባችሁ ብትመጡ እያሰባችሁ የሚቀጥለው ውስጥ አንድ ወር ውስጥ እኔ ለተቀመጥኩበት ቦታ ስንት በስንት ነው የሚባል construction ስለማለት አንድ ባንድ ነው የሚባለው። አንድ ባንድ አንድ ባንድ እያሰባችሁ አንድ ባንድ እያሰባችሁ አንድ ሳምንት አራት ማነው አንድ ወር ውስጥ አንድ ባንድ እያሰባችሁ ከመጣችሁ ሰው ሁሉ አንድ ባንድ አንድ ባንድ አንድ ባንድ ይዞ እየመጣ በአንድ ወር ማለት ነው። ይሄ ቤት አሁን ሴራሚክ አይሆንም እና ይሄ ምንድን ነው አገልግሎት አይደል? አጨብጭብ ዝም ብለህ ኢየሱስ ትልቅ አድርጋችሁ አታስቡ። አንድ ባንድ አስቡ። አንድ ባንድ እኔ በቃ ኢየሱስ ጌታ ነው። አንድ ወር ውስጥ አንድ ባንድ እገዛለሁ ብለህ ካሰብክ አንድ ባንድ ታመጣለህ፣ ታስቀምጣለህ። ቁጭ ያልክበት አንተ የቆምክበት ቦታ ነው። ለራሱ እኮ ነው። አሁን አንድ ባንድ መግዛት ማችል እዚህ ቤት ሰው ይኖራል ብላችሁ ታስባላችሁ? አንድ ባንድ እያለ ግቢ ሞልቶ ውጭ ነው የሚወጣው። በቃ ስለ ጌታ ክብራቸው simple ነው። እውነት አገልጋዮች የእኛ ሸክም የሚሆነው ሰው ሁሉ እንዲህ ነው የሚያደርገው። እነሱ ወገው አንተስ እስኪ አንድ ባንድ በለው እንጂ ስሜን አንድ ባንድ እንዳትለኝ እንጂ ለማለት አስቸጋሪ ነው የዘመኑ ወጣት። አያችሁ እንዴት creative ነገር ማሰብ በቃ እንደዛ እያሰባችሁ ስትመጡ ነገር ይቀየራል። የሸራ መንፈስ አናቱ ይወጋ ኢየሱስ። የጌታ መንፈስ ብሎኛል። በእጆቻችሁ አንድ ነገር አይቻለሁ። የሆነ የተለኮሰ ችቦ ይዘው ወደ ጨለማ ውስጥ ክንፍ እንዳለው ንስር እየተወነጨፉ የሚገቡ አገልጋዮች አይቻሉ። በሉ አንዴ ጩኹና አሜን በሉ። መፈለግ፣ መቀደስ፣ ሶስተኛ ማገልገል። ከኔ ጋር ናችሁ? ማገልገል። ዛሬ ሁሉም ሰው እዚህ ቤት አገልጋይ ሆኖ ይሄዳል። እጆቻችሁ ከፍ አድርጉና ከዛሬ ጀምሮ በሉ እስኪ፣ ምዕመን ሳልሆን፣ ተራ አባል ሳልሆን አገልጋይ ነኝ። የአገልግሎት መንፈስ መቀበል የሚፈልግ ሰው አለ? እሳት ይንደድባል። አያችሁ፣ አንዳንዱ አይፈልግም። ጩኹና አሜን። ሰማይ ይከፈት፣ ቀንበር ይሰበር፣ ኃይል በላያችሁ ላይ ይውደቅ። ማገልገል። ወጣቶች፣ እዚህ ያላችሁ ነጋዴዎች፣ በተለያየ ሁኔታ ውስጥ የምትንቀሳቀሱ የአገልጋይነት መንፈስ ይዛችሁ ውጡ። ከተማይቷን ትቀይራላችሁ። እግዚአብሔር ምስክሬ ነው። እዚህ ከተማ ላይ ተጽዕኖ የምታሳድሩበት ልዩ የእግዚአብሔር የመንፈሱ ኃይል ያገኛችኋል። የመጨረሻ አሁን ይሄ ሁሉ እንዲሆን ምክንያት የሆኑ ሰዎች አሉ። የመጨረሻ ዳዊትም ከዳዊት ጋር የነበሩ ሰዎች፣ አብሮ የነበሩ መጥተው የተባበሩ ሰዎች፣ መንታ ልብ የሌላቸው፣ ዘመኑን የሚያውቁ ሌሎች ሺህ አለቆች፣ መቶ አለቆች፣ አለቆች፣ አርብቶ አደሮች፣ በከተማ በመንደር የሚኖሩ ከዳዊት ጋር የነበሩ ሰዎች የለውጥ እንጂ የነውጥ ምክንያት ስላልሆኑ፣ ይህንን ስሙ። በጣም ብዙ ሰው የለውጥ ምክንያት መሆን አይፈልግም። አናዋጭ መንፈስ፣ ህብረት የሚያናውጥ መንፈስ፣ አገልግሎትን የሚያናውጥ መንፈስ። No, no, no። ዳዊት የለውጥ ምክንያት እንጂ የነውጥ ምክንያት አልነበረም። እጆቻችሁ ከፍ አድርጉና እኔ በሉ እስኪ፣ ለለውጥ ምክንያት እሆናለሁ እንጂ አናዋጭ አልሆንም። ኢየሱስ ጌታ ነው። Church የሚያናውጥ መንፈስ ጭንቅላቱ ይወጋ። ሃሌሉያ። የእግዚአብሔር አገልጋዮች በሰላም እንዳያገለግሉ ነውጥ የሚያስነሳ መንፈስ እዛ ጋር ሄደ ሄደ እዛ ጋር ወጋው። በቃ ዘማሪው እንዳለ ከዚህ በኋላ በጌታ ኢየሱስ የለውጥ ምክንያት በቃ ስታመልኩ ስታሸበሽቡ በዚህ ስም በረከቱ በለው በዚህ ስም አልሰማችሁም ነው ከበበኝ እያላችሁ በቃ ኢየሱስ እዚህ ቤት ጌታ በዚህ ሰላሙ ደስታው በረከቱ አረ እዚህ ቤት ሰው የለም። ምን ሆናችኋል? ታንፍሱ። እሺ ጩና እንዲያመሉ እሺ አጠገባችሁ ላለ ሰው በሉ ከዛሬ ጀምሮ በዚህ ስትለው በዚህ ስትለው በዛ ስትለው ሰላሙ በረከቱ ደስታ ከበበኝ ትላለህ፣ ትዘምራለህ። በሉ ኢየሱስ vocal ምናምን አያስፈልግም። ዝም ብለህ ትዘምራለህ። Rhythm መጠበቅ አይሰራም። ይጁላል ሁሉንም ምን እንደማደርግ አላውቅም። ጌታ ምስክሬ ነው። እግዚአብሔር ምስክሬ ነው። አመስግነ በዚህ ስትል ጌታ ይባረክ ስትል በዚህ ደግሞ
አሜን አሜን።
ሃሌሉያ። በአንዱ አመስግነ ሳትጨርስ ሌላ ምስጋና። ወይኔ አንድ ሰው ጮሆ አሜን አይልም ወይ? አሁን አንድ 3 4 ደቂቃ ብቻ ትንቢት ተናግሬ ይጨርሳል። እጆቻችሁን ዘርጉና በሉ ከዛሬ ጀምሮ በሉ እስኪ በአንደኛው አመስግኜ ሳልጨርስ ለሌላ ምስጋና የሚያዘጋጅ በጎነት በእኔ ላይ ይሆናል። ዋናባቲላ ባላባላባስ አረ ኢየሱስ ጌታ ነው። ቀንበር ሲሰበር ስታመሰግነው ደጅ ይበረገዳል። ሃሌሉያ! እግዚአብሔር ምስክሬ ነው። የሆነ ከፍታ ላይ የሚሄዱ ሰዎች ይታዩኛል። አራባታተተለባስ ዊሎዲና ባሳዲያስ ኢየሱስ ጌታ ነው። ጠላት የያዘውን ዛሬ ይለቃል። የተዘጋው ይከፈታል። የወደቀው ይነሳል። የሞተው ሕያው ይሆናል።
አሜን።
ሸበራበራበራበራበራ የተደራረበ ነገር ይሄ እንደ ኮንቲነር እና ከኋላ መኪናዎች የሚጎትቱት ታውቃላችሁ አይደል? እየገፋ ሲመጣ ያለው ሰይጣን አያስቆመውም። የሰው እጅ አያስቆመውም። የዘመን ሁኔታ አያስቆመውም። አንተ ህይወት ላይ የተለቀቀ ቅባት አለ። ማሻዲያስ እስጩና የኔ ነው በሉ። ሰላም የማን ነው? ቅባት የማን ነው? ይህ ዘመን የማን ነው? ማነው ለመውጣት የተዘጋጀ ሰው? እኔ። ሃሌሉያ!
በጎና መልካም፣ በጎና መልካም በቤቱ ይሆናል፣ በኑሮ ይሆናል። ወይ እልል በሉ ወይ አጨብጭቡ። ጌታ ይባርካችሁ። ሃሌሉያ። ያው ቁጥር 27 ላንብብ እዛው መጽሐፍ ላይ 15ኛው ምዕራፍ ቁጥር 27 ዳዊት ታቦቱን የተሸከሙ ሌዋውያን ሁሉ መዘመራኑ የመዘምራን አለቃ እያለ ይቀጥላል። ቁጥር 28 ላይ እንዲሁ እስራኤል ሁሉ ኦ እያለ ቀንደ መለከት እምብልታ እየነፉ ጽናጽል ማስንቆ በገና እየመቱ የእግዚአብሔርን ቃል ኪዳን ታቦት አመጡ። የእግዚአብሔር ቃል ኪዳን ታቦት ወደ ዳዊት ከተማ በደረሰ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ትመለከተው ነበር። ንጉሥ ዳዊት ሲዘፍን ሲጫወት አይታ በልቧ ናቀች። የፈለገ ነገር ይሁን ብፈልግ ለምን በአፍጢሟ አትደፋም? ማስንቆ፣ በገና፣ ዝማሬ፣ እልልታ፣ የጌታ መንፈስ በሙላት የታሰሩ እየተፈቱ፣ የወደቁ እየተነሱ ፍጹም የሆነ አምልኮ እዚህ ቤት ታመልከዋለህ። እጃችሁ ከፍ አድርጉና ያለ ወሰን፣ ያለ ገደብ፣ ያለ ከልካይ አምላኬ ደስ እያለው እየጨፈር እየዘለል እየወደቅ እየተነሳው ኢየሱስን አመልከዋለሁ። ሃሌሉያ! ወሰን ይነሳል፣ ገደብ ይነሳል። ለጌታ ክብር በደንብ አጨብጭቡ። በጎና መልካም ይሆናል። የሚገባን አድርግ። ምንድን ነው? መፈለግ፣ መቀደስ፣ ማገልገል። የለውጥ ምክንያት እንጂ የለውጥ ምክንያት አለመሆን። ምክንያት ነው የለውጥ ምክንያት። ዳዊት የለውጥ ምክንያት ነው። ለለውጥ ምክንያት ለመሆን የተዘጋጀ ሰው አለ? ለጌታ በደንብ አጨብጭቡ። 5 ደቂቃ ብቻ ልጸልይ። አንድ መልዕክት ውስጤ ስለመጣ ከሰዓት በኋላ በደንብ እንጸልያለን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
አሜን።